ሰላም፣ እንዴት ናችሁ? ውድ የማርሲል ቲቪ ተከታታዮች፣ ይህ ሁልጊዜ በዚህ ሰዓት እየተዘጋጀ የሚቀርብላችሁ ፌቨን ሾው ነው። የተለያዩ ጉዳዮችን እያነሳን የምንወያይበት የምንማርበት ፕሮግራም ነው። አብራችሁን ቆዩ። በጣም ነው የሚገርመው ሳሚ፣ ስለ ኢየሱስ ዋናዬ ነው እያወራህና ሰው አቅሙን ማወቅ የቱ ጋር እንዳለ አቅሙ ማወቅ ስትል ሌላኛው መዝሙርህን ደግሞ ማሰብ ጀመርኩኝ። ሰዎች ባላቸው ነገር ነው boost የሚያደርጉ ስትል የት ጋር እንደሆነ አውቀዋለሁ አቅሜ የሚል ደግሞ አሁን አዲሱ VCD ላይ አለ። እሱም በጣም አንደኛ ነው። Beat ኡም አገርኛ ነው። በጣም ደስ የሚል መዝሙር ነው። ስለ እሱ መዝሙር ደግሞ እናውራ። የሰው ልጅ አቅሙ።
የሚገርምሽ ፌቢ፣ መዝሙር ስሰራው ወይም ስጽፈው መጀመሪያ የተሰጠኝ part በጀመረልኝ ቀን ላይ ቆሜ፣ በቀጠለልኝ ቀን ላይ ቆሜ፣ ባበጃጀልኝ ቀን ላይ ቆሜ፣ እንደራራልኝ አስቤ፣ ብዙ እንደደገፍከኝ አስቤ፣ አባት እንደሆንከኝ አስቤ፣ አመሰግናለሁ ደግሜ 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 አሜን ደግሜ ደግሜ የሚል ነበር። ግን አሁን መዝሙሩን ከያዝኩት በኋላ፣ እኔ መዝሙሮችን ከጻፍኩኝ በኋላ መዝሙሮችን ጠንከር የሚያደርጋቸው ማለት አንዳንድ ጊዜ ስለ ሁሉም አመስግኑ ይላል እግዚአብሔር ቃል። ግን ከምስጋና ደግሞ አንዳንድ ጊዜ ሚዛን የሚደፉብሽ አንዳንድ እውነቶች አሉ የእግዚአብሔር ቃል ውስጥ። እና ቆይ እስቲ መዝሙር ይቀመጥ አልኩኝ። የማመሰግንበት እኔም አለኝ፣ ብዙ ነገር አለኝ፣ ግን ካሉኝ ውስጥ አንድ ቀን መምረጥ አለብኝ ብዬ አንድ ቀን ማለዳ ላይ ተነስቼ የሆነ ቃል ገዛ ከቤቴ ወጥቼ እዛ አካባቢ ያለ ሱቅ ጋር walk እያደረኩ እየሄድኩኝ አንድ ሰውዬ እያበደ ይጮሃል። በቃ ማለት የሚናገራቸው ንግግሮች ጸያፍ የሚባሉ ናቸው። በጣም አንተ እያለ እየተሳደበ ግድ የለም ግድ የለም ቀን ይስጠኝ ይላል። በደካማ ጎኔ አይተህ ደካማ ጎኔን ቀርበኸኝ አውቀህ አጠቃኸኝ አይደል? እኔም ደካማ ጎንን አውቀዋለሁ፣ እሰራላለሁ፣ ቀን ይስጠኝ እያለ ይጮሃል።
Wow!
ሰውዬ በጣም ግራ ገብቶኝ በቃ ማለት already አየር ላይ ነው ሰውየው። እሷን አለፍ እንዳልኩኝ የኔ ደካማ ጎን ምንድን ነው ብዬ ቆም ብዬ ማሰብ ጀመርኩ። ሰዎች እኔን ፈልገው ላገኝህ ቢሉኝ የሚያገኙኝ ወይም ለክፉ ሰዎች ክፋት፣ ለሰይጣን ሀሳብ ተጋላጭ ሆኜ ልገኝ የምችለው ምን ስሆን ነው? አሁንስ ያልተገኘሁት ምን ከልሎኝ ነው? ጠንካራ ጎኔስ አቅሜስ ምንድን ነው ብዬ ሳስብ ብፈልግ ብፈልግ አንቺ እንደው ደህናም ብዬ የምልበት የራሴን ነገር አላጣሁም። ከዛስ ለምንድን ነው ያልተገኘሁት ብዬ ሳስብ ኢየሱስ ስላለኝ ነው አልኩ። ስለዚህ የኔ በቃ አቅሜ፣ ጥንካሬ፣ በህይወት የመኖሬ ምክንያት፣ የመከለል የመጠበቂ ሁሉ ምክንያት ለካ ኢየሱስ ነው። ስለዚህ የምንም ነገሮች መኖርና አለመኖር አይደለም፣ የኔ አቅም ኢየሱስ ነው። Wow! እዛው ጀመርኳታ። በቃ አልኩሽ የት ጋር እንደሆነ አውቀዋለሁ የህይወቴን ብርታት፣ የት ጋር እንደሆነ አውቀዋለሁ የልቤን ጽናት፣ የት ጋር እንደሆነ አውቀዋለሁ ብርቱ ጎኔንማ፣ የት ጋር እንደሆነ አውቀዋለሁ ምድር ሰማይ ይስማ። ኢየሱስ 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 ያልኩለት ትልቁ ተራራ ሜዳ ይሆናል ድንገት።
አሜን።
ኢየሱስ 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 ስልማ የትኛው ኃይል ነው ድምፄን የማይሰማ? አበድኩልሽ። ሰውየው በንዴት እያበደ ሄደ። እኔ በኢየሱስ ፍቅርና ጉልበት እያበድኩ በቃ ታዩ አልኩሽ። በቃ መጣብኝ። እዛው ነው ሁሉ ነገር ስጽፈው። ወዲያ ማዶ ቀረ የድል ቀኑን ሳያይ፣ ከእንግዲህ ሳይችልም አቃተው መሻገር፣ ከወጀቡ ጋር ስታክለው አይተው ከብርቱ ማዕበል አዩኝ አሳንሰው። የተሳፈርኩበት ጉዞን ያስጀመረኝ መቼ እንዲህ በቀላል ከመንገድ ሊጥለኝ፣ የድሌ ባንዲራ ከፍ ብሎ ሳይታይ ኢየሱስን ይዤ አልቀር መንገድ። አቤት አቤት አቤት! በቃ ለነገሮች ያልኩሽ ላሉት ነገር ተናገርኩት። በቃ ኢየሱስን ይዤ ትላንትና የሆነን ትልቅ ከባድ ፈተና ገጥሞኝ አለቀለት ሲሉ ሳልፍ፣ ከዛ እንደገና ሲገጥመኝ ሳልፍ፣ የሆነ መንገድ ላይ storm ኡ የፈተናው አይነት በጣም የበረታ ነገር ገጠመኝ። ከዛ ተመልካች አለኝ። አይ የዚህ ሰውዬ ነገር አበቃለት ሲሉ እነሱ ያዩት የፈተናውን ትልቅነት እንጂ እኔን ጉዞ ያስጀመረኝን አቅም የውስጥ ያለውን ትልቅነት አላዩም። ውጭ ያዩት ውስጤ የያዝኩት ያዘልኩት የከበደ ነገር እንዳለ አላዩም። ስለዚህ አበቃ ሲሉ እሱ ደግሞ ያዘኝ፣ እሱ ያዘኝ ያዘኝ የተቀመጥኩበት ኢየሱስ አመድ የሆነው አይረባም፣ ለምንም ነገር አይጠቅምም፣ በቃ እያለ አይን ላፈር የተባለውን እንኳን አንስቶ እፍ ብሎ ሰው የሚያደርግ፣ በአደባባይ ለክብር የሚያቆም ይሄን የተሸከምኩት። ስለዚህ የት ጋር እንደሆነ አውቀዋለሁ ከማለት ውጪ
አማራጭ የለም።
እና ያንን መዝሙር ስሰራ በጣም በቃ እሱ መዝሙር ከጻፍኩት በኋላ ታዩ የሆነ ነገር ሲገጥመኝ እሷን ነው የምለው። No የሚል ነገር ስሰማ እንዲህ ነህ ሲለኝ አልከራከረውም። ነገሩን ተወት አደረገውና የት ጋር እንደሆነ አውቀዋለሁ የሕይወቴን ብርታት እለዋለሁ። ከዛስ ኢየሱስ ማለት እጀምራለሁ። አለቀ።
አሜን።
ታሪኩ እዛ ጋር ይቀየራል ማለት ነው። ስለዚህ የቅዱሳን አቅም፣ የቅዱሳን ብርታት፣ የቅዱሳን ጉልበት ምንም አይደለም። ነገሩ ትግል ምናምን ሲኖር ልፊያውን ትግሉን ትውት አድርጎ ተንበርክኮ ኢየሱስ ኢየሱስ ኢየሱስ። ልንገርሽ፣ በዚህ ዓለም ላይ ፊብዬ ስንት ሰው ተስፋ ቆርጦ ዘመን እንዴ ዮሐንስ 5 ላይ ብትሄጂ እኮ ሰው የለኝም አለ ያለው ሰው። ምን አደርግልህ ዘንድ ትወዳለህ? እኔ ውሃውን መልአኩ መጥቶ ሲመታው ከኔ ቀድሞ ሰዎች ይገባሉ፣ እኔ ሰው የለኝም የሚያደርሰኝ። አየሽ፣ ብዙ ሰው ሰው ስለሌለው ያዝናል። ብዙ ሰው እውቀት ስለሌለው፣ ገንዘብ ስለሌለው በቃ desperate ሆኖ ችግሩን አጣጥፎ ምናምን ተስፋ ቆርጦ፣ ዛሬ የምስራች አለኝ። የእነሱ አቅም ያላቸው የነበራቸው ነገር አይደለም፣ ኢየሱስ ነው። የትኛውም ነገር ውስጥ ያለ ሰው በዚህ ሁኔታ ውስጥ የሚሰማ፣ በሱስ ውስጥ ሊሆን ይችላል፣ በሀዘን ውስጥ ሊሆን ይችላል፣ በምድራዊ ነገር ችግር ውስጥ ሊሆን ይችላል፣ በበሽታ ሊሆን ይችላል። በምንም ሁኔታ ውስጥ ይኑር፣ ይሄ ዜና ባሉበት ቦታ ይድረሳቸው። እነሱ ውስጥ ያለው አቅም በዓለም ካለው አቅም ይበልጣል። ኢየሱስ ነው። ባሉበት ሁኔታ ውስጥ ሆኖ ዝም ብለው ኢየሱስ ኢየሱስ ማለት ጀምሩ። ታሪካቸውን ከታች ወደ ላይ ገልብጦ ይቀይረዋል እልሻለሁ። እና ይሄ ነው በቃ ይህን መዝሙር ያዘመረኝ።
እንግዲህ ጀምረን እስክንጨርስ ኢየሱስ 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 ነው እያልን ያለ ነው። እንግዲህ ሌላ የምናወራበት ርዕስ ስላሳጣኸኝም አመሰግናለሁ። እና ምንድን ነው በተደጋጋሚ ያው ሁልጊዜ የአንተ መዝሙሮች ሲወጡ ምስክርነት አያጡም። እኔ እንኳን ብዙ ጊዜ personally እነግርሃለሁ፣ ከብዙ ነገር ውስጥ የምወጣባቸው ዝማሬዎች አሉና አንድ ዘማሪ ከህብረት ውስጥ የሆነ ዝማሬና ከህብረት ውጭ የሆነ ዝማሬ፣ ስለሱ እስቲ ከህብረት ውስጥ የሆነ ዝማሬና ከህብረት ውጭ የሆነ ዝማሬ የተጽዕኖ አቅሙ ምን ያህል ነው?
ይህ እኮ ፌቢዬ በጣም ግልጽ ነው። እንደነገርኩሽ ነው። አዲስ ልብስ ገዝተሽ በቃ በደንብ መተያዝ እንጥ አድርገሽ አስቀምጠሻት proper የሆነ ነገር አድርገሽ ራቁት እንደመውጣት ነው። ሰው ከመንፈስ ቅዱስ ጋር ህብረት ሳያደርግ ንግድ በዩ፣ ትምህርት በዩ፣ አገልግሎት በዩ፣ አገልግሎት ሲባል ስብከት፣ ዝማሬ፣ ነብይነት ምናምን ውሰጂው። እሱ የሌለበት የትኛውም ነገር ህይወት የለበትም። Professional ነው የምትሆኝ። ሰባኪው ጎበዝ orator ሊሆን ይችላል። Wow ብሎ ሊያስደምምሽ ይችላል በንግግሩ። ዘማሪው በ art ኡ፣ በዜማው፣ በግጥሙ ስማም እንዴት ደስ ይላል ብለን entertain ታደርጊያለሽ። ዘልቆ ግን ህይወት ውስጥ መግባት የሚቻለው
መዘመር ይቻላል፣
ይቻላል፣ መስበክ ይቻላል፣ መነገድ ይቻላል፣ ሁሉ ነገር ማድረግ ይቻላል። የማይቻል ነገር የለም። አንድ ቃል ልስጥሽ። መጽሐፍ ቅዱስ ምን ይላል መሰለሽ? በመዝሙረ ዳዊት ምዕራፍ 41 39 ላይ በክፉዎች ምክር አትቅና ይላል። ቁጥር 1 ላይ በኃጢአተኞችም ደግሞ ተግባር አትቅና ይላል። እነሱ ይልና ፈጥነው እንደ ሳር ይጠወልጋሉ፣ እንደ ለመለመም ቅጠል ይረግፋሉ። ክፉዎችና ኃጢአተኞች አይለመልሙም ብለሽ የምታስቢ ከሆነ ስተሻል እያለ ነው። ይለመልማሉ፣ ግን ልምላሜያቸው
ጊዜያዊ ነው፣
አይቀጥልም። ካፍታ በኋላ እግዚአብሔር የሌለበት አገልግሎት ሰዎችን አያስጮህም ብለሽ እንዳታስቢ። እግዚአብሔር የሌለበት አገልግሎት ወይም ዝማሬ ወይም የትኛውም ነገር የሆነ ምዕራፍ ድረስ አይሄድም ብለሽ አታስቢ። ግን አይቆይም። ከዛኛው moment ላይ ስትወጪ ድርቀት ነው። ምንም ህይወትሽ ላይ ጠብ የሚልልሽ ነገር የለም።
የሚያስቀጥለን ህብረት ነው።
በቃ እሱ ጋር የተነካካ ግን እሱ ጋር ተሻሽቶ የወጣ እሱን እሱን የሚል ግን ምናልባት ንግግሩ ኮልታፋ ሊሆን ይችላል። ምናልባት ግጥሞቹ ደካማ የምታያቸው ሊሆን ይችላሉ። ምናልባት ያነሳው ሀሳብ የሚያስቅ ሊሆን ይችላል። አገኘሽ እግዚአብሔር እንትን ይላል ይወዳል የሆነ በእኛ ስሌት wow የማያስብል ሊሆን ይችላል። እመኚኝ ግን የሰዎችን ሁሉ ህይወት የመቀየር አቅም ያለው። ስለዚህ ብዙዎቻችን ከምናየው ፈረንጆች ከ screen ኑ ጀርባ ይላሉ። ይሄ ከምናየው ነገር ውጪ አርቀን ማየት ከቻል እግዚአብሔር ጋር የቆዩ ሰዎች እኔ አውቀዋለሁ። የሚገርምሽ ብዬ አንዳንድ ጊዜ በሆኑ ነገሮች ውስጥ ሆኜ ያው ፕሮግራሙ ስለያዝኩኝ ቀጥ ብዬ መድረክ ላይ መውጣበት ጊዜ አለ። አግኝተሽኛል። የተለመዱት አንዳንድ ነገሮች ይሆናሉ። እኔ ውስጥ ግን ምንም satisfaction፣ ደስታም የአገልግሎት ስሜትም የለም። ገባሽ? እሱን ነገር ስለማልወደው ድንግጥ ብዬ ቶሎ ብዬ ጌታ ፊት እገባለሁ እንዳለምደው። አየሽ፣ ብዙ ጊዜ ይሄ እግዚአብሔር የሌሉባቸውን ነገሮች ማድረግ ትለምጂ ትለምጂና ከዛ በኋላ lifestyle ሽ ይሆናል። በቃ በድፍረት ትወጫለሽ፣ ምንም አይመስልሽም። ይሄ ፍርሃትሽ፣ እኔ የሚገርምሽ እስካሁን ድረስ መድረክ ላይ ልወጣ ስል የሆነ ስሜት አለኝ። አግኝሽ የሆነ እንትን confidence የለኝም። የእግዚአብሔር ዓለም ውስጥ confidence የሚባል ነገር የለም። ሳሙኤልን እንዲህ አለው መጣና እግዚአብሔር ምን ስለ ናቅኩት ስለ ሳኦል ትጮህብኛለህ አለ። ሂድ በእሴይ ልጅ ቤት ዘይትን ቀንድን በዘይት ሙላ፣ ሰውን አዘጋጅቻለሁ፣ ሂድና ቀባልኝ አለው። ወረደና እዛም እንደደረስክ ስማኝ አለው። አደራረጌንና ስርዓቴን አሳያል። Confidence መንፈሳዊ ዓለም ላይ አይሰራም። መንፈሳዊ ዓለም ላይ መስማት ነው የሚሰራው። እስከ መጨረሻው የማይሰማ ሰው የእግዚአብሔርን ሀሳብ በቃ ሂድ አለው። ነግሮታል። እንግዲህ location አለ፣ የሚሰራው ስራ ተነግሮታል። የሚሰራውን ስራ ዘይት ቀባ ተብሏል። ምን እግዚአብሔር መስማት ያስፈልጋል? ገባሽ? እኔ ለምሳሌ አሁን አገልግሎት አለኝ አይደል? እዚህ church በዝማሬና እናገልግለን ከተባልኩኝ ሄጄ ማገልገል ነው። እግዚአብሔርን መስማት። የሚገርምሽ እኔ መድረክ ላይ ቆሜ ሁሉ ሰማዋለሁ። አንዳንድ መዝሙሮች in fact ከዚህ በፊት ያልነበሩ እዛው ተቀብዬ የምዘምራቸው ሁሉ አሉ። አየሽ፣ ከእግዚአብሔር ጋር intimacy ሽ high ሲሆን ስርዓትሽና አገልግሎትሽ live ነው የሚሆነው። አይተሽ ከሆነ ቴሌቪዥን ላይ live የሚባል ስርጭት ካለ ህብረት ትርኢት የለ፣ ምናምን ትርኢት የለ፣ ቀን ቅኝት የለ፣ ምን የለ፣ ብቻ ሁሉም ነገር ይሰረዛል። ለምን? የ live ፕሮግራም ስላለ። ስለዚህ ሁል ጊዜ ሰው ከእግዚአብሔር ጋር fellowship ኡ በጣም ቀጥተኛ መሆን አለበት። አለቀ። ሳሙኤል ግን እንደሄደ አይተሽው ከሆነ ኤልያብን ሳይ ኦ ይሄ ነው እግዚአብሔር ያየዋል። እግዚአብሔር እዛ እንደደረስከኝ ስማ ያለው እንዲህ እንዳይሸወድ ነው። ሰባቱም አለፉ ይላል። ህይወታችን የሙከራ የሆነብን እግዚአብሔርን እስከ መጨረሻው የመስማት አቅም ስለሌለን፣ እንደ ጓደኛችን የማውራት ቅርብ ሆኖ የሚለንን የመናገር የማስማት አቅም ስለሌለን፣ ይሄ እንዳልሽው intimacy፣ fellowship፣ ህብረት የሚባለው ነገር በቃ attachment ኡ ስለሌለን የሆነች ነገር ቦጭቀን መሮጥ ነው ስራችን። እሷን ለመስጠት ሊያውም ያላለቀ፣ ገባሽ? እንደነዛ እንደ ዳዊት መልእክተኞች ቀድሞ ሮጦ ደርሶ ሲባል መልእክቱን አልጨረሰው ምን ሆኑ? አየሽ፣ አንዳንድ ጊዜ እግዚአብሔርን የማስጨረስ አቅም እንዲኖረን ቅድም ያወራነው ነገር እኛ አዛዥ ስላይደለን በእሱ ላይ dependent መሆን፣ መድረክ ላይ ቆመን ምን ልበለው ይህንን ህዝብ አሁንስ ቀይረሃል ሀሳብን ወይ እሱን እንዳስተላልፍ ነው የፈለገው? ምክንያቱም እግዚአብሔር በየመንገዱ ላይ የሚሰጥሽ ሜሴጆች ስላሉ ይህን ስለተለማመድኩኝ እኔ መድረክ ላይ ስወጣ አለኝ still በጥርጥር ነው የምቆመው። ጌታ ይሄኛው ይሁን ይሄኛው ይሁን ይህንን ነው ማለት የፈለገው እያልኩት ነው። ስለዚህ ብዙ ጊዜ sensitively እሱን ለመስማት ጥረት እያደረኩ ስለሆነ የምቆመው እግዚአብሔር ለህዝቡ ማለት የሚፈልገውን ለማለት አይቸገርም። ትንሽም ይሁን ብዙም ቢሆን እግዚአብሔር የሆነች ነገር ለህዝቡ ይላልና እንዳልሽው በጣም very important እስከ መጨረሻው ድረስ መስማት።
እስከ መጨረሻው መስማት።
አብርሃምንም ውሰጂው እንደዚህ ነው። ልጅህን ሰዋ አለው። የት? ሞሬብ ተራራ። ምን አድርግ? እንጨት ጫን አለው። ሄደ። እንግዲህ imagine ከቤቱ ሲወጣ አብርሃም ሚስቱ ትጠይቋለች። የት ነው የምትሄደው? ድምፅ ነው አይደለም?
ነው።
ነው። አየሽ፣ የእግዚአብሔርን ድምፅ abuse ያደርግብሻል ድምፅ። ከዛ ወጥቶ በመንገድ ላይ 25 ዓመት ሙሉ ጸለየ፣ በ100 ዓመት ያገኘውን ከዚህ በኋላ እኮ ልጅ አይኖርም። ድምፅ ነው አይደለም? ድምፅ ነው።
ድምፅ ነው።
ልጅ በመንገድ ላይ አባቴ እንጨቱም ይኸው እሳቱም ይኸው መስዋዕቱ የት አለ? ድምፅ ነው አይደለም? ግን አየሽ እግዚአብሔርን sensitive ላይ የሚሰማ ሰው ማለት አብርሃም ነው። ወይኔ ፌቢ ሊያርደው ሲል አባቴ በጀርባ አድርገኝ ይላል። ድምፅ ነው አይደለም? ድምፅ ነው።
ድምፅ ነው።
ግን የሚገርምሽ ባለቀችዋ ሰዓት ሰይፉን አንስቶ አብርሃም ልክ ልጁን ሊሰዋው ሲል የእግዚአብሔርን ድምፅ መልአክ እንደገና መጣ ይላል። አንቺ አልቋል እኮ እንጨቱን ተረብርቦ እሳቱን አድርጎ ሊያርደው ሊሰዋው ሁሉ ነገር አልቆ እግዚአብሔር በመጨረሻዋ ደቂቃ ላይ ወደ አብርሃም መጣ። አየሽ እስከ መጨረሻዋ ደቂቃ አብርሃም እግዚአብሔርን የመስማት አቅም ባይኖረው ኑሮ ልጁን የሰዋው ነበር። ብዙ ሰው እግዚአብሔርን እስከ መጨረሻው የመስማትን አቅምና ይህንን ባህል እያዳበረ ስላልመጣ ብዙ ነገሩን አርዶ በሞተ ነገር ነው የሚያገለግለው፣ በሞተ ነገር ነው የሚነግደው፣ በሞተ ነገር ነው ስራውን የሚሰራው።
ቢሰማ የሚያድነውን ነገር።
አየሽ ብዙ ሰው አርዶ ቸኩሎ እግዚአብሔር እንደ ባለቤት owner ሆኖ አይ ሰምቻለሁ ጌታ ተናግሮኛል ምናምን ብሎ አለኝ መዝሙር አለኝ እኔ ሲዲ ሙሉ ነው ምን ችግር አለ መርጬ ዘመን ህዝቤን ይወድልኛል። የለም እንደሱ አይነት ነገር። ህዝብ የእግዚአብሔርን ምርጫ ሊወክል አይችልም። እግዚአብሔር ነው የበላይ፣ እግዚአብሔር ነው የሚመርጠው ለህዝቡ መልእክቱን።
አዎ።
ስለዚህ ከእግዚአብሔር ጋር ያለን attachment በጣም አስፈላጊ ነው። በጣም ፌቢ።
እኔም አሁን ወደዛ አድግ ያለው እሱን ሆኛለሁ እያልኩ ሳይሆን ወደዛ እየተሰራው ነው። ይህኛውን የምነግርሽን አይነት ህይወት ለመኖር እየጠነከርኩ እየበረታው ቀን ተቀን እያደግኩ ነው። ሁላችንም በመሰራት ውስጥ ስላለን ማለት ነው። እና ይህን ይመስላል።
እስቲ ከአዲሱ ከሚወጣው VCD አልበም ላይ የተወሰነ ቀነጫጭበን ለተመልካቾቻችን እናሳያቸውና እንመለስ። እንግዲህ ኢየሱስ ዋናዬ ነው የሚለው የአዲሱ የሚወጣው የሳሚ VCD፣ ከዛ ላይ የተወሰኑ መዝሙሮቹን ቀነጫጭበን ሰምተን እንመለሳለን። አብራችሁን ቆዩ።
አንተን መስማት መልካም ነው፣ መልካም ነው ቃልህን ማመን። ድሮስ ቢሆን ምናለ ማናለ እንዳንተ ሚሆን። የት ጋር እንደሆነ አውቀዋለሁ ሕይወቴን ብርታት፣ የት ጋር እንደሆነ አውቀዋለሁ የልቤን ጽናት፣ የት ጋር እንደሆነ አውቀዋለሁ ብርቱ ጎኔንማ፣ የት ጋር እንደሆነ አውቀዋለሁ ምድር ሰማይ ይስማ። ኢየሱስ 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 ያልኩለት ትልቁ ተራራ ሜዳውን ድንገት ኢየሱስ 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 እኔማ ፌብዬ እኔ እንግዲህ ደጋግምካት በሉኝ። እኔ አሁንም አምልኮ ከእግዚአብሔር ጋር ያለኝ ህብረት ነው።
በቃ
ደስ የሚለኝ ማለት ልነግርሽ አልችልም። በቃ እሱን የማወራበት መንገዴ ነው።
የተደረገልን ነገር ውጤት አይደለም።
Fellowship ነው አምልኮ ማለት፣ ከእግዚአብሔር ጋር የምታሳልፊ moment ማለት ነው። ሲጀመር እኛ ሀገር ትንሽ ትንሽ ከአንዳንድ ሰዎችም የአስተምህሮት ሂደት ይመስለኛል አምልኮ የሚባለው ስሌት ከመዝሙር ጋር ብቻ ተገናኝቷል። ግን መጽሐፍ ቅዱስ አምልኮ የሚለው የክርስቲያንን የትኛውንም activity መስራት አምልኮ ነው፣ መስበክ አምልኮ ነው።
Lifestyle.
እያንዳንዱ የህይወትሽ እንቅስቃሴ አምልኮ ነው። ስለዚህ እኔ መዝሙር ልዘምር ስል አይደለም አምልኮ ትዝ የሚለኝ።
Walk እያረኩም አምልኮ ላይ ነኝ።
አፌ መች ያርፋል?
ስኖር አምልኮ ላይ ነኝ።
በቃ ስሰራ አሁን እዚህ ጋር ራሱ ከአንቺ ጋር ቁጭ ብዬ እያደረግኩ ያለው ስለ ኢየሱስ እያወራሁ ለእኔ ይሄ worship ነው።
Worship ነው።
አገኘሽ እንጂ ይሄ የሆነ እንዴ ምንም እኮ ግልጽ ነው። ይሄ እኮ እስራኤልን ያለው ነው። ዮርዳኖስን ከፍሎ ሲያሻግራቸው ሊዘምሩ ከበሮ አነሱ እንደሚለው ማለት ነው። እኛ የአዲስ ኪዳን ሰዎች ህይወትን ራሱ የጀመርነው ተደርጎልን። አየሽ፣ ለዚህ ነው ወደኋላ ልመልስሽና እዛ የት ጋር እንደሆነ የሚለው መዝሙሬ ላይ ካልደረስኩባቸው ያገኘሁት ይበልጣል፣ አንተን ለማመስገን አንተን ለማምለክ በቃ ይበቃል። ካልደረስኩባቸው ያገኘሁት ይበልጣል ስል purposely ነው። ከዚህ በኋላ በህይወቴ ላገኘው wish የማደርገው የትኛውም ነገር አሁን ካለኝ ከአንተ ከኢየሱስ አይበልጥም።
ከተቀበልኩት አይበልጥም።
በዚህ በመንገዴ ላይ የሚወጣውም የሚወርደው የሚመጣው የሚሄደውም ነገር ለምስጋናና ለአምልኮ የሚያነሳሳኝ ሳይሆን የእኔ ነገር የሚነሳው ሲነሳ ካገኘሁት ከትልቁ ነገር ነው፣ እሱም ኢየሱስ ነው። እና እንደለመደብኝ በገናዬን አንስቼ እወድሳለሁ ሁሉን ላንተ ትቼ፣ በአንተ መታመኔን ዓለም ሁሉ እንዲያውቀው ወጀቡ እያለ ማዕበሉ እያለ በገና አነሳለሁ፣ መሻገሬ ላይ ቀር አላጉረመርምም፣ ኢየሱስን ብሎ የከሰረ አላውቅም። አየሽ፣ ስለዚህ ከነገሮቹ ጋር ሳይሆን ካለኝ ጋር ነው። እኔ ስለሌለኝ ስላለኝ ብዬ ማውራትም አልደፍርም። ምክንያቱም ህይወቴን ሁል ጊዜ አለኝ ብዬ ነው መጀመር የምፈልገው። አየሽ፣ ምክንያቱም ኢየሱስ ተፈጸመ ብሎ እኮ ነው ያስጀመረ። መስቀል ላይ ተፈጸመ አለ። ለሰላማችን ፈጸመ፣ ለደህንነታችን ፈጸመ፣ ለጤናችን ፈጸመ። ስለዚህ አቅምሽን እያወቅሽ እየመነዘርሽ መኖር ነው። በቃ ኢየሱስን በምድራዊ ነገር ሲያስፈልግሽ ለምድራዊ ነገር፣ የሆነ ነገር ሲያስፈልግሽ የሆነ ነገር፣ ጉልበት ለጤና ሲያስፈልግሽ ለጤና አይደል የሚለው። ስለዚህ ሁል ጊዜ ለምስጋና ስነሳ ሁኔታዎቼን አይቼ ሳይሆን ያለኝን የነበረኝን ነገር እሱም ኢየሱስን አይቼ ነው። እና ሁሉም ሰው መሆን ያለበት አምልኮን ሲያመልክ ከዚህ ተነስቶ ነው። ምን አለኝ ብለሽ
እንደ ጳውሎስና ሲላስ ሲያመልኩት የሚሰራላቸውን ተአምራት አስበው ሳይሆን ካላቸው ህብረት ተነስተው ነው አይደል? እዛ challenge ውስጥ ሆነው ታስረውም worship ያደረጉ ነበር። የምናመልከው ካለን ፍቅር ካለን ህብረት ተነስተን እንጂ የሆን ነገር እንዲሆን ወይም ስለተደረገልን እንደተደረገለት ሰው የሚባለው ሳይሆን የህብረት ውጤት ነው worship።
አይደለም። ልክ ነው፣ ልክ ነው። Intimacy ነው። እግዚአብሔርን ነው የምታወሪው። ስታመልኪ እኮ አንተ ፍቅር ነህ ስትይው normally እያወራሽ ያለሽው ስለሱ ነው። ፍቅር ነህ የምለው እዛች ጋር የጎደለችኝን የቤት ኪራይ እንዲሞላልኝ ከሆነ አይሞላልሽም። ብዙ ሰዎች እግዚአብሔርን እንደው የምናሳዝነው ይመስለዋል። አንጀቱን ምንበላው ምናምን ነው ይመስለን። እኔም ብዙ ጊዜ እንደዛ ነበር ይመስለኝ። እንደው አባቴ ምናምን ስለው እግዚአብሔር የ principle አምላክ ነው። በቃ black and white በቃ ይሄ ህግ ህግ በቃሌ አለ። እኔ ከቃሌ ውጭ ቃሌንም ልታረጉኝ አትችሉም አለ። ስለዚህ እንደ ቃሉ ነው ማድረግ ያለብን። እኔ ሳመልከው የማመልከው የተሰማኝ ነገር በግልጽ እነግረዋለሁ። እንዲህ እንዲህ ያለው እንዲህ እንዲህ አወራዋለሁ በስነ ስርዓት የሚያስፈልገውን ነገር። ግን ወደ አምልኮ ካመጣሽኝ ስጀምር አምልኮዬን የምጀምረው ወይኔ ፌብዬ እድሜ ዘመናችንን ሁሉ ብንዘምረው እኮ የማንጨርሰውን ነገር ነው ያለን። ከዘላለም ጥፋት ጥልቅ ከሆነው ከባርነት ከግዞት አውጥቶ ወደ ዘላለም ሕይወት ምን አይነት ሽግግር እንደሆነ እኮ አስበሽው አይደለም ጽፈሽው አውርተሽው በቃ እንዴት የምታደርግ የማያልቅ እውነት ነው። ስለዚህ የዚች ለምክንያት ባስቀመጠን ዓለም ላይ እነዚህ ዘራቸው ከምድር አይደለም ዘራቸው ከሰማይ ነው ብሎ በዓለም ሳሉ ግን ከክፉ ጠብቃቸው ብሎ ባስቀመጠን ለስራ በተቀመጠን በትኛ ሀገራችን ላይ ነው። በስራ በተቀመጥሽበት ቆይታ ቀጣዩ ንብረትሽን ትተሽው ከዚህ ጋር ወደ ታችን ወደ ላይ የምታደርጊ ከሆነ አምልኮሽን አይሆንም። ደግሞ አምልኮ የማይሰራው ነገር የለም። የእውነት አምላኪ ከሆንሽ አምልኮሽ ሁሉ ነገር ይፈጥራል። ህይወትሽ ላይ ሁሉ ነገር create ማድረግ ይችላል። እንዴ ኢየሱስ እያለ ሰው ብሎ እንዴ ፌቢቴ እንጂ እንኳን ኢየሱስ አይደለም የሆነን somebody ን ጠርቶ ከሆነ ሰው የሆነን ስም ጠርቶ ህይወቱ ላይ የሆነ ነገር happen ያደርጋል። እንዴ መነቀ ኢየሱስን ብዬማ እሱን ጠርቶማ የእሱን አይደለም የትውልዱ የ generation ታሪክ መቀየር ይቻላል። ስለዚህ እንዳልሽው አምልኮ ካለን ከተሰጠን ከራሱ ከማንነቱ ከህልውናው ተነስተን ነው፣ ከአብሮነቱ ተነስተን ነው መሆን ያለበት እንጂ ነገሮቻችንን እንደ ቀብድ እዚች ጋር አስቀምጠን እችን እንዲፈታለን እችንማ እንደው እኛ እንኳን smart ሆነናል እንኳን እግዚአብሔር ላይ ያለው ሁሉንም የሚያየውና አይሆንም። ፌቢ እንደዛ መሆን አለበት ብዬ ነው የማምነው።
በጣም ነው የማመሰግነው ሳሚ። ፕሮግራሜን ከመጨረሻ በፊት አንድ የመጨረሻ ሀሳብ እንድትሰጠኝ እፈልጋለሁ። ማለት ብዙ ወጣቶች አሉ ማገልገል የሚፈልጉ፣ አንዳንዴ እድል አተናል ብለው ያስባሉ። አንዳንዴ የምናውቀው ሰው የለም። ምክንያቶች አሏቸው ላለመውጣታቸው። አንዳንዴ ምክንያት ሊሆን ይችላል፣ ላይሆንም ይችላል። ግን ብዙ መስራት የማትችልባቸው ምክንያቶች ቢኖሩህም ግን ሰርተህ ወጥተህ ብዙ ሰው ተባርኮብህ እያገለገልክ ነው ያለው። ከዚህ አንጻር ወጣቶችን እንድትመክርልኝ እፈልጋለሁ። ሰው እንዴት ነው ወጥቶ መስራት የሚችለው? Challenge ኦቹን አልፎ opportunity ቢያጣ፣ እድል ቢያጣ፣ ሰው ባይኖረው ወጥቶ እንዴት ነው ማገልገል የሚችለው?
ፌቢዬ ልክ ነው። በአጭሩ እሱን ልመልስ። በመሰረቱ ሰው ለማገልገል ፈልጎ የአገልግሎት opportunity ሊያጣ አይችልም። ምክንያቱም አገልግሎት የመድረክ አይደለም። አሁን ብዙ ሰው መድረክንና አገልግሎትን አገናኝቶ ስለሚያየው ነው። አገኘሽኝ? እኔ የማገለግለውን ነገር ሊያዝ እንጂ ከአባቴ የተቀበልኩት ነገር ይኑር እንጂ ዓለም ሁሉ መድረኬ ነው። እኔ መድረክ ላይ ከመውጣቴ በፊት ጎዳና ለጎዳና ለምሳሌ ወንጌል እሰብክ ነበር። በጣም የሚያስገርም የምስክርነት ታሪክ አለኝ። High school ውስጥ እያለሁ በ high school fellowship ውስጥ አገለግል ነበር። በቤተሰብ ቤት መጪ ከቤተሰቤ ጋር ማታ ማታ ይደርሰኝ ነበር። የኔ ቀን ሮብ ሮብ ነበር። ቃል ማካፍልበት አካፍል ነበር። ከጓደኞቼ ጋር አሁን እንኳን ይህ ሁሉ መድረክ የማግኘት እድል ኖሮኝ ይኸው እንግዲህ አንቺም አለሽ የምንገናኝባቸው አጋጣሚ ማንንም ሰው ሳገኝ ስለ ኢየሱስ ከማውራት ወደኋላ አልልም። ከዛኛው አገልግሎት የሚበዛው እንደውም እዚህ ነው። በመጀመሪያ ደረጃ ይሄ ነው። ሁለተኛ ነገር ይሄ የ public ወይም ወደ እይታ የመውጣቱም ነገር ደግሞ ወደ እይታ ልውጣ ብለሽ የሰራሽው calculation አይደለም የሚያወጣሽ። የትኛውም ነገር ይህንን ያስታውስ ማንም ወጣት፣ የትኛውም መድረስ ውጤት ከኋላው የሄደበት መንገድ ድምር ነው። አየሽ፣ ለመውጣት ደረጃን 10ኛ ላይ ለመውጣት አንድ ሁለት ሶስት እያልሽ ነው የምትወጪው። ከ1 ወደ 10 ምታት ካልሆነ አትወጪም። ጤናማ መንፈሳዊ እድገት ከ1 ወደ 2 ነው። እግዚአብሔር ደግሞ በምታት አምን ገባሽ? የ principle አምላክ ስለሆነ ማለት ነው። ስለዚህ ወጣት ከሆነ መነቃቃቱ ካለው አረ መድረክ አለ። ዓለም ሁሉ ጎዳና ሁሉ መድረክ አይደል እንዴ? እኔ አንድ ጊዜ ይችን ነገር ልንገርሽና እንደው ባጭሩ አውቶቡስ ውስጥ እየሄድን ከአንድ ጓደኛዬ ጋር ጥቅጥቅ ብሏል እና high school እያለሁ ነውና ከኋላ ሆኖ እሱ ያነደዋል። ተበጠበጠ አውቶቡሱ። እነዚህ ጴንጤዎች ዝም በል አንተ ዝም በል ይሉታል። አልልም፣ ኢየሱስ ያድናል አልልም። እዚህ ጋር ይሄን ነግሬ ይሄ አውቶቡስ ውስጥ ያለው ሕዝብ ድኖ እኔ ብትገሉኝ ብሞት ትርፋማ ነኝ ይጮሃል። ከዛ እኔ ከፊት ላይ ነበር ለስትራቴጂያችን ብለን አንድ ከኋላ አንድ ከፊት ሆነን ነው ለምስክርነት የምንቀርበው ማለት ነው። ለማንም ለምንም ገባሽ። ከዛ ከፊት ይላሉ አንድ አሮጊት እንደዚህ የድሮ ዣንጥላ ይዟል ከፊቱ ላይ ትልቅ ብረት ያለው እሱን ይዘው ግም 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 ሆ ይላሉ። ሴትዮዋ ምን ነካች? እማማ ሰላም ነው ስል ምን ይላል ይሄ? ምን ሰላም አለ? አታያቸውም እነዚህ ሜንጤዎች እንዴ? እኛ ድሮ የምናውቀው ሙስሊሙ በመስጊዱ ነው፣ ኦርቶዶክሱ በቤተ መቅደሱ ነው፣ ጴንጤው በቸርቹ ነው። እንዴ አሁን ገበያ ቦታ እነሱ ናቸው፣ አውቶቡስ ውስጥ እነሱ ናቸው፣ ምናምን ውስጥ እነሱ። እንዴ የት እንሂድ እንዴ? የት የት እንግባ? ከዛ መንፈስ ቅዱስ እንዲህ በላቸዋለኝ። እማማ አባት አለዎት አልኳቸው። እንዴ ምን ይላል ይሄ? እና ዝም ብዬ በቀልኩ። ደግሞ ላይ አሁን በዚህ ዘመን ያለውን የእናንተን አይነት ይሄ በየመንገዱ የሚወለደው እንዳይመስል፣ የአንድ መንደርና ሰፈር አባ ከንቲባ የተባለ የተከበረ ሰፈርተኛውን የሚያበላ በቃ አልኩሽ፣ ነዙኝ ነው የምልሽ። በቃ እንዴት ደስ ይላል እያልኩ ሰማኋቸው። ታዲያ አሁን ስለዚህ አባቶት እማማ እዚህ አውቶቡስ ውስጥ ወይ ጉሊት ቦታ ወይ የሆነ ቦታ ንገሩኝ ብሎት እንዴት ነው ያፍራሉ፣ ይሸማቀቃሉ? አንተም እኮ አታፍርም እንኳን እኔ ገና ኧረ ለስንት ሰው ማወራው ነው። እንግዲያውስ እኛ ኢየሱስ አባታችን ነው፣ ከሞት ያዳነን፣ ከዘላለም ጥፋት ያወጣን፣ ህይወታችንን የቀየረ ዋ ብለው ጮሁ። አወርዶኝ ሞልተውታል ብሎ መብራት ላይ ቆመ ባስ እነሱ ብቻ ናቸው ሞልተው፣ አረ አውርዱኝ ብሎ አንተ ነግሬያለሁ ብሎ ሹፌሩን በዣንጥላ ሊመጡ አረ አውርዱ ብሎ ከፍቶላቸው ወረደ። ይህንን conversation ስናደርግ እኛ አካባቢ ላይ የነበሩ የሚሰሙ ሰዎች ነበር። ምልሽ ፈልጌ መሰለሽ ፌቢ፣ የእግዚአብሔር መንፈስ የትም ቦታ ላይ available ከሆንሽለት፣ ከዛ ደግሞ የእግዚአብሔር ቃል ሲናገር ነገርን በሙሉ በጊዜው ውብ አድርጎ ሰራው ነው የሚለው። ልውጣ ብለሽ ሳይሆን ያለሽ ነገር ራሱ ገፍቶ ያውጣሽ። ያን ጊዜ ለትውልድ የምትጠቅሚ ሰው ትሆኛለሽ። እኔ ብትጠይቂኝ ዛሬ እንደዚህ ታዋቂ ሰው የሚያቅኝ ለሰው የምጠቅም ምናምን አገልጋይ እሆናለሁ ብዬ አይደለም ማድረገው ነገሩ ሳደርግ የነበረው ለክርስቶስ ካለኝ ፍቅር የተነሳ ነው። የገባኝን የነካኝን የደረሰብኝን ነገር share ሳላረግ ማለፍ ስለማልችል ለዛ ብዬ ባደረግኩት ነገር የዛ የመንገድ ጥርቅም ነው እዚህ ላይ ያወጣኝ። ስለዚህ ሁሉንም ወጣት የምመክረው የገባቸውን እውነት የሰጣቸውን ነገር አንድ ስንዴ አይደል የሚለው ካልወደቀች ካልበቀለች ብዙ ያላቸውን መዝራት ባገኙት አጋጣሚ ካልለመዱ ብዙ ነገር ማፍራት አይቻልም። ስለዚህ እሷን ይጣሏት፣ ግዴታ መድረክ ፈልገው አይደለም እና በዚህ ቢበረቱ ብዙ እኛን አይደለም ከኛ የተሻሉ በጣም የሚገራርም ነገር ያላቸው ወጣቶች these days እንዳሉ አያለው ብዙ ቦታ ላይ። ስለዚህ የእግዚአብሔር መንግስት ትልቅ ግብዓት ይሆኑናል ብዬ አስባለሁ። ፌቢዬ።
ሳሚ እንግዲህ በጣም ነው የማመሰግነው። እንግዲህ በእግዚአብሔር ዓለም በሚለው አልበምህ ለረጅም ጊዜ ሳናቋርጥ ተባርከንበታል። አሁን ደግሞ ኢየሱስ ዋናዬ ለብዙዎች በረከት ለብዙዎች መጽናኛ እንደሚሆን በጣም እርግጠኛ ነኝ። እንግዲህ የምትመለከቱ ሁላችሁም ኢየሱስ ዋና የሚል የ VCD አልበም ሁላችሁም ይህንን ዝማሬ እንድትባረኩበት ጥሪ ያቀርብላችኋለሁ። እኔም ባላቀርብላችሁ እንግዲህ እናንተ የትም ፈልጋችሁ እንደምታገኙትና እንደምትጠቀሙበት በጣም እርግጠኛ ነኝ። ሳሚ ጊዜህን ሰውተህ እዚህ ስለተገኘ አብረህን ጊዜ ስላሳለፍክ በጣም ነው የምናመሰግነው። ብዙ እኔም ተምሬብሃለሁ፣ በጣም ተባርኬያለሁ። ብዙዎች የሚባርኩበት አልበም እንደሆነ እኔም ተስፋ አደርጋለሁ። እንደው በመጨረሻ ከዚህ አልበም ጋር ተያይዞ ማመስገን የምትፈልገው ሰው ካለ እድሉ ልስጥ።
እንግዲህ እንዳልሽው አሁን በጥር 6 ነው የሚወጣው። ብዙ ሰዎች አሉ እዚህ ነገር ላይ የተሳተፉ፣ ከሙዚቀኞች ጀምሮ፣ ቪዲዮን ከሰሩት ከቪዲዮ ማኖቹ ጀምሮ፣ edit ካደረጉት ሰዎች ጀምሮ። እንደው አንዳንድ ጊዜ እንትን ነው ማለት እኛ ከፊት ለፊት ወጥተን ስለምንታይ ከጀርባ ያሉ ሰዎች አይታዩም እና አብሶ በዚህ በስራዬ ላይ እነ ግርማን፣ እነ ጆኒን፣ እነ ኤፍታን ይህን ቪዲዮ ቀርጸው ከኔ ጋር በቃ ወደ ታች ወደ ላይ ምናምን ብለው ለሰዎች ለበረከት በሚሆን መልኩ በእውነት በጣም እኔ በቪዲዮ ማኖች ውስጥ anointing አለ ብዬ ነው የማስበው። ማለት አንዳንድ ጊዜ እንዴት ነው በመንፈስ ዓለም ላይ feel የምታደርጊውን ነገር በግዑዙ ዓለም እቃ ቀርጸው ሲወጣ የምታየው ነገር ላይ feel ታደርጊዋለሽ። እኔ አሁን ኢየሱስ ዋና ላይ ሰው ሁሉ መንፈስ አለበት፣ spirit አለበት ምን ይላል። እሱን እንግዲህ እኔ በእንትን ከድኛ አላመጣሁት ገባሽ? በዚህ መልኩ ያደረገው ከዛ ከጀርባዋ ነው ይሄን ነገር የሰሩ የደከሙ ሰዎች ናቸው። እግረ መንገዴን ዳዊት ለሚን በጣም ላመሰግነው እወዳለሁ። አሁን አዲስ ካወጧቸው ውስጥ ሶስቱን አራቱን መዝሙር የሰራው ሙዚቃ እንደገና በጣም የሚገርም አድርጎ ያው ህዝብ ሲሰማው እርግጠኛ ነኝ እንደሚሰማው እንደሚታዘብ በጣም በቃ እየጸለየ ሙዚቃውን እየሰራ ታውቂያለሽ፣ እጄን እሳት በቃ እንትን አለኝ እያለ እየተነቃቃ በቃ የሰራልኝና እነሱን ስለሰራልኝ አንድ ቁጥሬም ላይ ያሉት እነ ሮቢን በቃ ብዙዎቹን እነ ማፊን ሁሉንም ማመስገን እፈልጋለሁ። ቅኔ ባንድ ውስጥ ያሉትን እነ ደስታውንን፣ እነ ክብራብን፣ አብሶ ክብራብ በቃ መዝሙሮቼን እንደገና በማስተካከል dub በማድረግ በጣም ክብራብ ረድቶኛል። ኬቢ thank you ማለት እፈልጋለሁ። ንጹህ መዝሙሮቼን በሙሉ mix በማድረግ በቃ በጣም የሚገርምሽ ደስ የሚል sound እንድትሰሚ በቃ ከዛ ሙዚቃዎችን ደግሞ አብረውኝ ሄዶ በመቀረጽ ሁሉንም ሰው መጥራት ስለማልችል ግን ጠቅላላ ያሉትን በሙሉ በጣም እግዚአብሔር ይባርካችሁ። ጆኒ ድራምን እነ ቤትሽን ሁሉ በቃ በጣም ማመስገን እፈልጋለሁ። እግዚአብሔር ዘመናችሁን ይባርክ። እወዳችኋለሁ። Thank you so much።
እንግዲህ አብረው የሰሩ ሰዎች ምስጋና ደርሷቸዋል።
Thank you.
ውድ የማርሲል ቲቪ ተከታታዮች፣ ከዘማሪ ሳሚ ሳሙኤል ንጉሴ ጋር የነበረኝ ቆይታ ይህን ይመስል ነበር። በሰማችኋቸው መዝሙሮችም ሆነ በንግግሮቹ ብዙ እንደተባረካችሁና ምን ያህል የህብረት ሰው መሆን ከእግዚአብሔር ጋር ጊዜ ማሳለፍ ያለውን ጥቅም ከነገረን ነገር ብዙ የተማርን ይመስለኛል። ሁላችንም ወደዛ ማደግና የህብረት ሰዎች አየራችን እስከሚሆንበት፣ መገኛችን እስከሚሆንበት ማደግና ያንን ህይወት ተለማምደን ከዛ ውጭ መኖር እስከማንችል ድረስ የምንሆን ሰዎች እንድንሆን የእኔም የእግዚአብሔርም ሀሳብ ነው እና በዚህ ህብረት ውስጥ ሁላችንም ህይወታችን እንድናገኘው፣ በዚህ ነገር እንድናድግ፣ እንዲበዛልን ጸሎቴም ነው ምኞቴም ነው። ከሌሎች የማርሲል ቲቪ ፕሮግራሞች ጋር አብራችሁን ሁኑ። መልካም ጊዜ።